ሰላም ተመልካቾቻችን፣ እንግዲህ ይህ በየሳምንቱ ወደ እናንተ የሚደርሰው እንጠይቅ የተሰኘው ጥያቄና መልስ መርሃ ግብራችን ነው። በዛሬ ቀን ከሁለት የ staff አባላቶቻችን ጋር ወደ እናንተ ቀርበናል። ራሳቸውን ያስተዋውቁልናል። እስሪሽ ከአንተ እንጀምራለን።
እሺ፣ እስራኤል ማስረሻ እባላለሁ። Cameraman editor ነኝ።
Cameraman editor ነህ። የት ቤተክርስቲያን ነው የምታገለግለው?
ህይወት ብርሃን ቤተክርስቲያን።
ህይወት ብርሃን ቤተክርስቲያን በምንድን ነው የምታገለግለው?
ሙዚቀኛ ነኝ።
ሙዚቀኛ ነው። ለሙዚቀኞች። እሺ፣ ወደ አንተ እንለፍ ተስፋዬ።
እሺ፣ ተስፋ ኢየሱስ ፍቃዱ እባላለሁ። በኢቫንጀሊካል ቴሌቪዥን የ transmission ባለሙያ ነኝ። የማገለግልበት ቤተክርስቲያን ህይወት ብርሃን ምዕራብ አጥቢያ ቤተክርስቲያን በ art team አገለግላለሁ።
ስለዚህ ሁለታችሁም ከአንድ ቤተክርስቲያን ናችሁ። ብዙ ሚስጥር እናወጣጣለን አንዳችሁ ስላላችሁ። እሺ፣ ስለዚህ ቀጥታ ወደ ጥያቄ ማልፍ ይሆናል። የመጀመሪያው ጥያቄ ጥያቄ ከነመልሱ ነው። ይህ ማለት ምን ማለት ነው? ምርጫ ነው የሚሆነው። ስለዚህ ከስሪሽ እንጀምራለን። የመጀመሪያው ጥያቄ ከዘመነ መሳፍንት በኋላ የመጀመሪያው የእስራኤል መሪ ማን ነበር ይላል። ሀ ሳኦል፣ ለ ዳዊት፣ ሐመሩ ሐ ሰለሞን፣ መ ሳሙኤል።
ሳሙኤል።
ሳሙኤል በትክክል ተመልሷል። ወደ ቀጣዩ ጥያቄያችን እናልፋለን። የአብርሃም የመጨረሻ ሚስት ስሟ ማን ነው ይላል። ሀ ሳራ፣ ለ ኬጡራ፣ ሐመሩ ሐ ሚልካ፣ መ አጋር።
ይደገም ጥያቄው።
ሀ ሳራ፣ ለ ኬጡራ፣ ሐመሩ ሐ ሚልካ፣ መ አጋር።
ኬጡራ።
በትክክል ተመልሷል። ወደ ሶስተኛው ጥያቄያችን እናልፋለን። የጥፋት ውሃ መዝነብ ካቆመበት ጊዜ አንስቶ የኖህ መርከብ በአራራት ተራራ ላይ እስክታርፍ ድረስ ምን ያህል ቀናት ፈጅቷል ይላል። ሀ 40፣ ለ 190፣ ሐመሩ ሐ 150፣ መ 180።
40።
ካቆመበት አንስቶ የኖህ መርከብ በአራራት እስክታርፍ ድረስ ምን ያህል ቀን ፈጅቷል? መልሱ 40። በትክክል አልተመለሰም። 150 ቀናት ነው የወሰደው። ወደ ተስፉ መተናል። ዮሴፍ በወንድሞቹ የተሸጠው ለምን ሀገር ዜጎች ነው ይላል ጥያቄው። ሀ ምድያማውያን፣ ለ ግብፃውያን፣ ሐመሩ ሐ ከነዓናውያን፣ መ አሞራውያን።
ሀ ምድያማውያን።
ምድያማውያን።
አዎ።
ማስተካከል የምትፈልገው አለ?
ምርጫ ይደገምለት።
ምድያማውያን።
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 በትክክል ተመልሷል። ዙሪሽ ወደ አንተ ተመልሻለሁ። ቅድሚያ ግን ስለ ሙዚቀኛ ትንሽ እናወራ። በሙዚቀኝነት አገልግሎት በምንድን ነው የምታገለግለው?
Keyboardist ነኝ።
Keyboardist ነው የምትጫወተው። ከዘማሪዎች አስቸጋሪ ባህሪ ምንድን ነው? እንደ keyboardist church ውስጥ የሚዘምሩ ሰዎች የሚያስቸግሩት በምንድን ነው ብለህ ታስባለህ? እንደ ሙዚቀኛ።
በደንብ ጠይቅ።
አስቸጋሪ ሙዚቀኛ ነው ወይስ?
አይደለም፣ ለሙዚቀኞች አሁን የዘማሪ ቢሆን ብዙ ጊዜ የሚያስቸግሩት ጥናት ማለት
ጥናት። የጥናት ሰዓት ላይ ያረፍዳሉ። ከዛ pitch ሲቀይሩ ዞር ብሎ ይሆናል።
አይ እነሱ pitch እየቀየሩ ዞር
ወደ keyboardist ያስቸግራል እና ትንሽ እሱ ያስቸግራል።
ጥናት በጊዜ ምጡና pitch ስትቀይሩ የሆነ ችግር ሲፈጠር ወደ ሙዚቀኛ ዞራችሁ አታስጠቁሩ።
ወደ
ቃል time ላይ ያለው ነገርም ቢጠየቅ አሪፍ ነው በጣም።
ቃል ሰዓት ላይ ሙዚቀኞች አትቀመጡም ይባላል።
አይ፣ እሱ ከኛ church የራቀ ነው።
የራቀ።
የራቀ።
አንተ ትቀመጣለህ።
እኛ እንቀመጣለን።
ቃል ሰዓት።
አዎ።
መልካም። እሺ፣ ወደ ጥያቄያችን እናልፋለን። እስራኤላውያን በግብጽ ባሪያ ከሆኑበት ጊዜ አንስቶ ከነዓን እስከገቡበት ድረስ ምን ያህል ዓመት አለ ነው? ሀ 40፣ ለ 430፣ ሐመሩ ሐ 470፣ መ 460።
470።
እንዴት 470 መጣ?
430 ዓመት በግዞት፣ 40 ዓመት በጉዞ፣ 470 ዓመት አጠቃላይ ማለት ነው።
በትክክል ተመልሷል። ሂሳብ ላይ ጥሩ ነህ፣ ክፋት ሰጠ። እሺ፣ ወደ ቀጣዩ ጥያቄያችን አልፈናል። ተስፋ አንተ ጋር ነኝ። ከሲታ እና ወፍራም ከብቶች ያሉበትን ህልም የተረጎመው ማን ነው ነው? ሀ ዳንኤል፣ ለ ዮሴፍ፣ ሐመሩ ሐ ሕልቃና፣ መ ነህምያ።
ዮሴፍ ነው obviously።
ዮሴፍ። የህልሙ ባለቤት ማን ነው?
የህልሙ ባለቤት አንድ ንጉስ ነው እና ህልሙን አይቶ የሚፈታለት ሰው እየፈለገ ነበረ እና ዮሴፍ ነው የፈታው።
በትክክል ተመልሷል። እሺ፣ ወደ እስሪች መጥቻለሁ። ማቴዎስ ኢየሱስን ከመከተሉ በፊት የነበረው ስራ ምን ነበር ይላል። ማቴዎስ ኢየሱስን ከመከተሉ በፊት የነበረው ስራ ምን ነበር? ሀ አሳ አጥማጅ፣ ለ ቀራጭ፣ ሐመሩ ሐ አናጺ፣ መ ፈሪሳዊ።
ማቴዎስ።
ማቲ ምን ነበር?
ማቴዎስ።
ምርጫው ምንድን ነው?
ሀ አሳ አጥማጅ፣ ለ ቀራጭ፣ ሐመሩ ሐ አናጺ፣ መ ፈሪሳዊ። ማቴዎስ ምንም ያግዝ ነገር የለም።
አናጺ ነበር።
ይመስላል ማቴዎስ።
ወይ አናጺ ወይ ፈሪሳዊ።
እሺ አንድ ወስን።
እነ ጴጥሮስ ነበር አጥማጅ።
እነሱ አሳ አጥማጅ ነበሩ።
ማቲ አናጺ መሰለኝ የሚሆነው።
ማቲ አናጺ ነው።
አናጺ ነው የሚሆነው።
በትክክል አልተመለሰም፣ አልተመለሰም፣ አልተመለሰም። ማቴዎስ ቀራጭ ነበር። ማቲ ቀራጭ ነበር። ማቴዎስ ስራ ቀይሯል ብለህ ነው። እሺ ማቴዎስ ቀራጭ ነበር። ስለዚህ በትክክል አልተመለሰም። ወደ ተስፍሽ መጥቻለሁ።
እንኳን ደህና መጣ።
ከሚከተሉት ታምራቶች መካከል ኢየሱስ ለመጨረሻ ጊዜ ያደረገው ታምር ምንድን ነው? ለመጨረሻ ሲባል በሕይወት ዘመኑ ለመጨረሻ ሳይሆን ከተደረደሩት ውስጥ በጊዜ ሂደት ስናስቀምጣቸው ከሁሉም ኋላ የመጣ የትኛው ነው? ሀ የበርጤሌሜዎስ ዓይን መፈወስ ወይ ደግሞ ዓይን መብራት፣ ለ በውሃ ላይ መራመድ፣ ሐመሩ ሐ ውሃን ወደ ወይን መቀየር፣ መ 5000 ሰዎችን መመገብ።
ውሃ ላይ መራመድ።
የመጨረሻው ከተደረደሩት ውስጥ ውሃ ላይ መራመድ።
አዎ።
አንድ የመጨረሻ ዕድል ልስጥህ።
ውሃ ላይ መራመድ።
ውሃ ላይ መራመድ አልተመለሰም። አልተመለሰም ማለት ምን ይመስልሃል አንተ?
የበርጤሜዎስ ዓይን መፈወስ።
የበርጤሜዎስ በትክክል ተመልሷል። ከ sequence ኡ ስናስቀምጠው መጨረሻ ሊመጣው እሱ ነው። ወደ እስሪሽ መጣው። ዘጠነኛ ጥያቄ፣ በአዲስ ኪዳን ከያዕቆብ መልእክት በፊት የሚገኘው መልእክት ምንድን ነው? ዝርዝር ውስጥ ሀ ሁለተኛ ጴጥሮስ፣ ለ ሶስተኛ ዮሐንስ መልእክት፣ ሐመሩ ሐ ዕብራውያን፣ መ የይሁዳ መልእክት።
ጥያቄ ድገም እስቲ።
በአዲስ ኪዳን ከያዕቆብ መልእክት በፊት የሚገኘው መልእክት ምንድን ነው? ሀ ሁለተኛ ጴጥሮስ፣ ለ ሶስተኛ ዮሐንስ መልእክት፣ ሐመሩ ሐ ዕብራውያን፣ መ የይሁዳ መልእክት።
ወይ ዕብራውያን ወይ ይሁዳ ነው የሚሆነው። የይሁዳ መልእክት።
የይሁዳ መልእክት ማስተካከል ትፈልጋለህ?
ዕብራውያን።
ዕብራውያን በትክክል አልተመለሰም፣ አልተመለሰም። ምንድን ነው ብለህ ታስባለህ? ሁለተኛ ጴጥሮስ፣ ሶስተኛ ዮሐንስ፣ ዕብራውያን ወይስ የይሁዳ መልእክት?
ሁለተኛ ጴጥሮስ።
ሁለተኛ ጴጥሮስ። ተመልካቾች ምን ይመስላችኋል? እዚህ ላይ መልሱ ሶስተኛ የዮሐንስ መልእክት ነው። ሁለታችሁም ስታችሁታል። እሺ ተስፋዬ፣ ወደ መጨረሻው ጥያቄ እመጣለሁ ከምርጫ። ጳውሎስ እና ሲላስ የታሰሩበት እስር ቤት የት ነበር የሚገኘው? ጳውሎስና ሲላስ የታሰሩበት እስር ቤት የት ነበር የሚገኘው? ሀ ተሰሎንቄ፣ ለ ፊልጵስዩስ፣ ሐመሩ ሐ ኢየሩሳሌም፣ መ ሮም።
ብዙ ጊዜ እስር ቤት ሮም ነው ያለው።
እስከዛ ውጭ አይታሰርም ብለህ።
ፊልጵስዩስ ይሆንልኝ። ፊልጵስዩስ።
ማስተካከል የምትፈልገው አለ?
አይ ፊልጵስዩስ ነው። አላስተካክልም።
በትክክል ተመልሷል። በትክክል ተመልሷል። አዎ የሶስተኛ ዮሐንስን እየሳተ ነው ይሄንን የሚመልሰው። እሺ። የመጀመሪያው ክፍላችን በዚህ ተጠናቋል። በቀጣዩ ደግሞ በምልክቱ በማሳየት ወደምንወዳደርበት ውድድር የምናልፍ ይሆናል። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ ጥያቄና መልሳችን እንደቀጠል ነው። እንደውም በመቀጠል በምልክት ወደ ማሳየት መርሃ ግብር ነው የምንሄደው። አሁን የኛውን ውድድር ለየት የሚያደርገው ምንድን ነው? አንዳችሁ ለአንዳችሁ ነው ምልክቱ የምታሳዩት። ምልክት የሚያየው ሰውዬ መልሱን ካገኘ ለሁለታችሁም ነጥብ አላችሁ፣ ካላገኛችሁ ሁለታችሁም ነጥብ የላችሁም ማለት ነው። So የራሳችሁን ነጥብ ከፍ ለማድረግ በዚሁ እንሰራለን። መልካም። እሺ፣ ወደዛ የምናልፍ ይሆናል።
ሙዚቀኛ። ህዝብ፣ church። እሺ፣ ሰባት። እሺ፣ ባንድ ሰባት። እሺ፣ ሰባት፣ እሺ።
ሰባት ምን?
ሰባት ሙዚቀኞች። ፓስተር፣ ህዝብ የሰበከ ሰባት።
ምን?
እሑድ church፣ እሑድ ቀን ሰባተኛ ቀን የእሑድ ፕሮግራም።
አዎ፣ ምን ይባላል? ምን ይባላል እሱ በሌላ ቋንቋ?
የእሑድ ፕሮግራም አምልኮ፣ የእሑድ አምልኮ።
በትክክል።
ልጆች፣ ሰባት፣ እሁድ፣ ልጆችን ማስተማር፣ እስራኤል።
አቤት መግባባት ይላል።
ልጆችን ማስተማር፣ የልጆች አስተማሪ።
አዎ፣ በትክክል ተመልሳለች።
እሑድ church፣ ምዕመን፣ መባ፣ usher፣ usher፣ የእናንተ usher።
እኮ usher ምንድን ነው ስሙ?
እንትን አስተናጋጅ። እሺ። ዲያቆን።
በትክክል ተመልሷል። እሺ።
ህዝብ፣ ሰው፣ ጉባኤ፣ ሽማግሌ፣ የሽማግሌዎች ጉባኤ፣ ሽምግልና፣
እኮ እንትን ምንድን ነው?
የሽማግሌዎች ህብረት።
እኮ እነሱ ምንድን ነው የሚባሉት?
የቤተ ክርስቲያን አባ መሪዎች።
እኮ አይደለም ብለው ነበር እኮ የቤተ ክርስቲያን ምን?
የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ሽማግሌዎች።
በትክክል ተመልሷል። እንግዲህ ተመልካቾቻችን በምልክት የመናገር መርሃ ግብርን ይመስል ነበረ። ሁለታችሁም 4 ነጥብ ማግኘት ችላችኋል በትክክል ስለመለሳችሁ።
ለሕይወት ብርሃን።
ለሕይወት ብርሃን። እሺ፣ በመቀጠል እንግዲህ ደውለን የምንጠይቅበት ሰዓት ነው። ወዳጆቻችንን የስልክ ጥያቄ ነው የሚሆነው። ወደዛ እናልፋለን። እንደውላቸውን ሰዎች እናዘጋጃለን። እንግዲህ ወደ መጨረሻው በስልክ ደውሎ የመጠየቅ መርሃ ግብር ላይ ደርሰናል ማለት ነው። ከተስፍሽ እንጀምራለን። እንግዲህ ትደውልና ጥያቄውን ላንብብልህ። በመጽሐፍ ቅዱስ በፀጉሩ ርዝመትና ክብደት ተወዳዳሪ ያልነበረው ሰው ማን ነው?
አብ፣ ደህና ነህ?
እንዴት ነህ? አለሁ።
ይመቻል ለማውራት?
አዎ ኖርዬ።
ስማማ፣ ቴሌቪዥን ላይ ጥያቄና መልስ እየተወዳደርኩኝ ነው ማለት።
እሺ።
ከዛ ጥያቄ በስልክ ደውለን የምንጠይቅበት part አለ።
እሺ።
እና አሁን ልጠይቅህ ነው። እጠይቅሃለሁ ከመጽሐፍ ቅዱስ፣ ከዛ አንተ ትመልስልኛለህ ማለት ነው።
እሺ፣ ካወቅኩ።
እሺ።
በመጽሐፍ ቅዱስ በለው።
በመጽሐፍ ቅዱስ
በፀጉሩ ርዝመትና ክብደት
በመጽሐፍ ቅዱስ በፀጉሩ ርዝመትና ክብደት ተወዳዳሪ ያልነበረው ሰው ማን ነው?
ተወዳዳሪ ያልነበረው ሰው ማን ነው?
ሳምሶን።
የመጨረሻ ዕድል።
ሳምሶን።
የመጨረሻ ዕድል።
የመጨረሻ አንድ ሞክር እስቲ።
በምን እስቲ ጥያቄ?
በፀጉሩ ርዝመትና ክብደት በጣም ትልቅ።
በመጽሐፍ ቅዱስ በፀጉሩ ርዝመትና ክብደት ተወዳዳሪ ያልነበረው ሰው ማን ነው? በደንብ አስበክ።
የሞተው በፀጉሩ ይሁን፣ ተው።
አዎ፣ እንግዲህ ሲመስለኝ ሳምሶን።
እሺ፣ thank you በልልኝ።
እሺ፣ thank you አብ፣ እደውልልሃለሁ።
እሺ፣ እሺ።
በትክክል አልተመለሰም። አልተመለሰም።
ተሰበርኩ።
አቤሴሎም ነው። አቤሴሎም ነው። ጸጉሩ በየአመቱ ነበር የሚቆረጠውና በየአመቱ ተቆርጦ የሚያወጣው ጸጉር ወደ 2.5 ኪሎ ይመዝናል ተብሎ ይታሰባል።
ያው እኔ ብጠይቅ መልሶ
አንተ ብትጠይቅ ተመልሶ። እሺ፣ እዚህ ወደ አንተ መጣን። ወደ መጨረሻው ጥያቄያችን አብርሃም እስማኤልን ሊሰዋ የወጣበት ተራራ ምን ይባላል ነው?
ጆዬ፣ እንዴት ነህ? አለሁልህ። ሰላም ነው? አለሁልህ። Live ላይ ነበርኩና፣ አዎ፣ ቴሌቪዥን ፕሮግራም ላይ የጥያቄና መልስ ውድድር ነበርና ቲቪ ላይ ነው፣ ቲቪ ላይ ነው። እውነቴን ነው። ስማኝ፣ ጥያቄውን አንብብልህ።
አብርሃም እስማኤልን ሊሰዋ የወጣበት ተራራ ምን ይባላል?
አብርሃም እስማኤልን ሊሰዋበት የወጣበት ተራራ ማን ይባላል? አብርሃም እስማኤልን ሊሰዋበት የወጣበት ተራራ ማን ይባላል? በእውነት ጆዬ፣ አብርሃም እስማኤልን ሊሰዋበት የወጣበት ተራራ። አዎ፣ እስማኤል ሊሰዋበት። እስማኤልን ሊሰዋበት የወጣበት ተራራ። እሺ። መሪያችን እኮ ነው። በእውነት ጌታ ጆዬ፣ እስማኤልን ሞሪያም እስማኤልን ነው ግን ሊሰዋበት እ
በትክክል አልተመለሰም። ሞሪያም ነበር ያለው። Thank you.
እሺ ጆዬ፣ thank you። እሺ ደውላለች። Thank you። እሺ።
በትክክል አልተመለሰም። ሞሪያም ነበር ያለው።
አልሰማሁም አልሰማሁም።
አዎ፣ እንግዲህ እስማኤልን አይደለም ሊሰዋ የወጣ ነበር። ትክክለኛው መልስ ይስሐቅን ነው። እንግዲህ ይህንን አላገኘም።
ግን at least ሞሪያም ነው።
ሞሪያ አይ፣ ግን ያው እስማኤል ሊሰዋ አልሄደም።
እስማኤልን ግን አልተሰዋም።
አዎ።
እስማኤል አልተሰዋም።
እንግዲህ ተመልካቾቻችን የስልክ ጥያቄያችን እነዚህን ይመስላሉ። እንመለሳለን። ተመልካቾቻችን ጥያቄ የተሰኘው ፕሮግራማችን በዛሬ እንግዲህ በዚሁ ተጠናቋል። ተስፉ በዛሬው ጨዋታ ለማሸነፍ ችሏል ማለት ነው። ጠቅላላውን የመጽሐፍ ቅዱስ ጥያቄዎች ነበሩ ወደ እናንተ ስናደርስ የነበረው። በዚህ ጥያቄና መልስ ላይ መሳተፍ የምትፈልጉ ሰዎች ካላችሁ ከታች screen ላይ በሚገኘው ስልክ ቁጥር ብትደውሉልን ወይም አጭር የጽሁፍ መልእክት ብታስቀምጡልን የምናገኛቸው ይሆናል። በዚህ ደግሞ መተን ጥሩ እየተዝናናን ምንጠያየቅ ይሆናል ማለት ነው። ከቀሪ የኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።